تبي تشرب الديتول مع المويه وتصايح وتقنقن بس. شوفوا كيف.
شوف هذا شغالة كيف تسوي ازعاج، ازعجت امنا، تبغى تشرب ديتول، تبغى تحط كلوكس، تبغى تنتحر،
وتصايح وتصايح.
طب ارسلي لي.
ማንኛችንም ብንሆን የስደትን ዓላማ ሰንቀን ስንመጣ ብዙ ዓላማዎች አሉን፣ ብዙ እቅዶች አሉን፣ ብዙ ደስ የሚሉ ፕሮግራሞች አሉን። ነገር ግን ከነዛ ፕሮግራሞች ውስጥ ውስኖቹ ናቸው የሚሳኩልን። መተንም ከጥሩ ሰው ጋር ያጋጥመናል። መተንም ደግሞ እንደዚህ ህይወታችን የሚያልፍበት ይሆናል። መተንም ደግሞ የምንደበደብበት፣ የምናብድበት፣ ገንዘባችን የሚበላበትም ሊሆን ይችላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንደምን አላችሁ? እንዴት ናችሁ? እኔ ያለሁ አልሐምዱሊላህ። ያው እንግዲህ በየጊዜው የማገኘውን መረጃ ወደ እናንተ ነው ይዤ የምመጣው። ይህንን መረጃ ለሁሉም share እንዲሆን ለሁሉም እንዲደርስ like፣ share አድርጉ። ቤተሰብ ያልሆናችሁ subscribe አድርጉ። እንግዲህ መግቢያ ላይ እንዳስገባሁላችሁ ሁለት ቪዲዮዎች አይታችኋል ማለት ነው። እነዚህ ቪዲዮዎች እንግዲህ እጅግ በጣም የሚያሳዝኑ፣ እጅግ በጣም ልብን የሚሰብሩ፣ እጅግ በጣም ስደት በቃኝ፣ ከዚህ በኋላ ስደት የሚባል እንኳን እኔ አይደለሁም እንደው ማንኛውም ጥላቴ እንዲመኝ አልፈልግም የምንልባቸው ናቸው ማለት ነው። ስደት ላይ ጥሩ ነገር እንደምናገኘው ሁሉ መልካምም ነገር እንደምናገኘው ሁሉ መጥፎም ነገር ይስተናገድብናል። እንግዲህ እንዳያችሁት የመጀመሪያዋ ልጅ ከመጣች 5 ወሯ ነው፣ ገና አዲስ ነች። እዚህ መታ ከመዳሟ ጋር በምንም አይነት መልኩ መግባባት አልቻለችም። ታውቃላችሁ፣ አረቦች ያስረዷችኋል፣ 1 ወር 2 ወር ያስረዷችኋል። ከዛ ካለፈ ግን ጩኸታቸው ራሱ እንኳን የማያቅን የሚያቅን አእምሮ ያስታል። በጭንቀት በሀሳብ በናፍቆት የተነሳ ለቤተሰብ ደውላ አታውቅም። በዛ ምክንያት ልጅቷ አእምሯ ትክክል እየሰራ አይደለም። እንግዲህ እንዳያችሁት ውሃውን ከዲቶል ጋር የዲቶል በካኮን አንስታ ውሃው ሃይላንድ ውስጥ እያደረገች ትጠጣለች። ይጉዳት አይጉዳት የምታውቀው ነገር የላት። ምክንያቱም አእምሯ ተነክቷል። አእምሯ ትክክል አይደለም። ትክክል እያሰበች አይደለም። የነሱ ሙጅሪምነት፣ የነሱ አረመኔነት፣ የነሱ ጨካኝነት ደግሞ ቁጭ ብለው ቪዲዮ እየቀረጹ የምታደርገው እንደዚህ እንደዚህ ነው ብለው እያሉ ያወራሉ። ምን አለ ወደ ሐኪም ቤት ቢወስዷት፣ ምን አለ ወደ ቢሮዋ ቢመልሷት። አንዳንድ ጊዜ ግን ሰው መሆን ወላሂ አልዓዚም እኔ እንጃ በጣም ዋጋ ያስከፍላል። ምን አለ ሰው ናት እች ልጅ አላወቀችም። በቃ መመለስ ወደ ሀገሯ ማሳፈር ይችላል እኮ ማሳፈር አይደለም። ቢያሳፍሯትስ? ቤተሰብ አላት፣ እናት አላት፣ አባት አላት፣ ያልፍልኛል ብላ ነው የመጣችው። ምናልባትም ደግሞ ሰው ጓደኛ ምናምን ዘመድ ስለመጣም ሊሆን ይችላል ስላየች ብቻ የመጣችው። እችነት ብንረዳት ምን አለ? ቢረዷት ምን አለ? በጣም ጨካኝ ናቸው። ከዛ በኋላ ጩኸቷ እየተሰማን አይታችሁ ግን ምን አድርገዋት ይሆን? እየጮኸች ነበር። ምን አድርገዋት ይሆን? ገለዋት ይሆን? አድነዋት ይሆን? ሐኪም ቤት ወስደው የሙስተሽፋ መጅኑን ወስደው መርፌ አስወግተዋት ይሆን? የምናውቀው ነገር የለም። ብቻ ከእንደዚህ አይነት ክፉ መዳም ይጠብቃችሁ። በዚህ ጊዜ የሚመጡ እህቶች ምን እንደነካቸውም አላቅም። አእምሯቸው የመቻል አቅሙ ትንሽ ነው። ትንሽ ሲናገሯቸው ወደ ሀገሬ ልሳፈር ነው የሚሉት። በቃ እንዳጠቃላይ መዳሞችም ከፍተዋል በዚህ ሰዓት።
የሚመጡ እህቶችም ደግሞ ምንም ሊቋቋሙትና ሊችሉት አልቻሉም። እቺ እህት በዚሁ ከቀጠለች ወደ ቢሮዋ ካልመለሷት ያላት አማራጭ ሙስተሽፋ መጅኑን ይወስዷታል። መርፌ ትወጋለች። ሙስተሽፋ መጅኑን ቁጭ ትላለች። የሚያውቃት ሰው ከሌለ፣ የሚፈልጋት ሰው ከሌለ፣ ወደ ሀገሯ እንድትሳፈር የሚያደርጋት ሰው ከሌለ የዚች እህት መጨረሻ ምንድን ነው? ቤተሰብም ሳታይ አገሯም ሳትሄድ ሐኪም ቤት እብዶች ሐኪም ቤት ተቀምጣ መኖር ነው ያላት አማራጭ። ከዚህ ቀደም ካስታወሳችሁ የዛሬ አስራ ስንት ዓመት የጠፋች እህት ሙስተሽፋ ውስጥ ተገኘች። ያቺ እህት እንግዲህ ቤተሰቦቿ ሞታለች ልጃችን ብለው እርማቸውን ካወጡ በኋላ ነው ያቺ ልጅ የተገኘችው። ነገር ግን ያቺ ልጅ ከሰውነት ወጥታ ስለነበር፣ ምስሏ ተቀይሮ ስለነበረ ማንም ሊያውቃት አልቻለም። ብዙዎች መጡ፣ ብዙዎች የኛ ናት የኛ ናት ብለው መጡ። የድሮ ፎቶዋና የአሁን ፎቶዋ ሲታይ እጅጉን የተለያየ ነው። እንደዛም አይነት ነገር ያጋጥማል። ብቻ እንዳጠቃላይ ቤተሰቦቼ በዚህ ዘመን እየተስተናገደ ያለው፣ በዚህ ዘመን እየታየ ያለው ነገር እጅግ በጣም አስከፊ ነው። እጅግ በጣም ልብ ሰባሪ ነው። እኔ እንጃ እኔ ምን እንደምል አላቅም ሀቂቀትን። ሁለተኛ ቪዲዮ እንግዲህ እንዳያችሁት አረቦች ጨካኞች ናቸው። አንዳንድ ደግሞ ጭራሽ ጭራሽ ለሰው ልጅ ምንም አይነት ሰብአዊነት የሌላቸው፣ ለሰው ልጅ መሞት፣ ለሰው ልጅ መታመም፣ ለሰው ልጅ እያንዳንዱ ነገር ምንም አይነት ርህራሄ የሌላቸው እያያችሁ ነው። ሳሎኗ ላይ ነው እያሽከረከረቻት ያለው። ሳሎኗ ላይ ነው ሆዷን በሆዷ በእግሯ ራሱ ሆዷ ላይ የቆመችበት። ያንን ማስገባት ስላልቻልኩ ነው እንጂ እጅግ በጣም ይዘገነናል። የሰው ልጅ ናት። ምን አለ እንደዛ ከምታሰቃያት፣ የጭካኔ ጥጓን ከምታሳያት ብታዝንላት። አልሰራችም፣ ገደለቻት፣ በቃ አውጥታ መጣል ወይም ደግሞ ለፖሊስ መደወል። ምን አለ ባታሰቃያት፣ ምን አለ የዛን ያክል የጭካኔ ጥጓን ባታሳያት። እንጃ አሁን ላይ በጣም መዳሞቹ ራሱ በጣም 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 ተቀይረዋል። እንደ ድሮ አይደሉም። እህቶችም ይመጣሉ፣ የሚሰራ የለም፣ ወዲያውኑ ይወጣሉ። መዳሞችም ያመጣሉ፣ ይደበድባሉ፣ ብር ይከለክላሉ፣ አውጥተው ያስጥላሉ። ያመጧቸዋል፣ አይገባቸውም። በእነሱ ጩኸት ምክንያት እህቶቻችን የአእምሮ ጭንቀት፣ የአእምሮ በሽተኞች እየሆኑ በጣም ብዙ እህቶች፣ በጣም ብዙ እህቶች ኤምባሲ ብትሄዱ፣ ሳውዲ ጅዳ ላይ ያለው ኤምባሲ ብትሄዱ በጣም ብዙ እህቶች የአእምሮ በሽተኛ ሆነው እየተቀመጡ ናቸው። እስኪ ሂዱ፣ መሄድ የምትችሉ ኤምባሲ ሂዱ። መሄድ የማትችሉ ከሆነ ደግሞ እስኪ ጠይቁ፣ ደውሉ። ስንት እህቶች ብራቸውን ተቀምተው እጃቸው እግር መስሎ፣ እግራቸውን ተውት፣ እጃቸው ተፈርክሶ ተፈርክሶ ፈለግ በፈለግ ሆኖ መጥተው እዛ ቁጭ ያሉት ብዙ እህቶች ናቸው። እኔ እንጃ በዚህ ጊዜ በጣም በጣም ጊዜው በጣም ተቀይሯል። ሰውም ጊዜውም በጣም ነው የተቀየረው። በፊት ላይ እኔ እንደዚህ አይነት ነገር አይቼም ሰምቼም አላቅም። ከእንደዚህ አይነት መጥፎ ነገር እናንተንም ቤተሰባችሁንም አላህ ይጠብቅላችሁ። ከመጥፎ ነገር አላህ ጠብቆ በሰላም ለሀገራችሁ ከቤተሰባችሁ ያብቃችሁ። ውድ የቻናሌ ቤተሰቦች ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ በጥሩ ቪዲዮ እስከምንገናኝ ሰላም ዋሉልኝ። ሰላሙ አለይኩም ወረህመቱላህ ወበረካቱ።